ምርቃት ማግስት ነገ አለን። እሺ፣ ነገ ሰብሰብ ብላችሁ እዚህ ያላችሁ 478 ሰዎች ሰብሰብ ብለን ነገ እንትን እንላለን። ብዙ ሰው አልመጣም ዛሬና ግድ ነው። በዛ መንገድ ገዳማቱ እንዲታገዙ እናደርጋለን። እሺ፣ ነገ ግድ ነው። በቃ አሁን ዛሬ በአንድ ወገን ሆነን እንጫረትና ከተሸነፍን እንግዲህ
ሰብረ ጊዮርጊስ ይዘጋ፣ ሐዋርያ መልሶች ይዘጋ። አሁን ፈቃዳቸው ብቻ ነው የምጠይቀው። በፈቃደኝነት አዎ ይዘጋ ካላችሁ ጨርሳለሁ። ይዘጋ። አቤት አቤት። እሺ፣ ለጽጌ ማርያም፣ አጸደ ማርያም፣ ለአጸደ ማርያም አንድ። ጓደኞቿ እሷ ማትፈጥረው እሷ ገና ሳይሰጣት አለወጣ።
ጀለስ ላይ ላይ
እሺ፣ ለአጸደ ማርያም ሁለት፣ ለአጸደ ማርያም ሁለት ተኩል ሩብ ላይ አምስት ላይ አጸደ ማርያም። አቤት አቤት።
ሰላም አትልም እንዴ? እንደዚህ ሰላም በልኝ።
እሱን
እኔ ሰላም
እጁን አውጥቶ አንተ በመጠረጊያ ካሜራው። እሺ፣ የለም፣ እዛ ጋር ያለው ወንድማችን ካለ፣ ዲያቆን ካለ ንገራቸው። እሺ፣ እጁን ያወጣ ከሌለ።
እሺ፣ የመጀመሪያው መጽሐፍ ሃይማኖታዊ ገድል የሚለው ላይ ብፁዕ አባታችን አቡነ ኤርሚያስ ይፈርሙበትና ሶስቱ መጽሐፍት ላይ ፈርመውልን ወደ ጨረታው ፕሮግራም የምንሄደው። በመቀጠል ደግሞ ሁለተኛውን የክርስቶስ እስረኛ የሚለውን የላይከ ወንጌል የአማኑኤልን መጽሐፍ ይፈርሙልናል። ተባርኳል። እንደምታውቁት ሁለተኛው መጽሐፍ ላይ ይፈርሙልን ይገኛሉ። ያደልልን ብፁዕ አባታችን። ሶስተኛው መጽሐፍ ከክርስቶስ የሚለው እጅግ በጣም ድንቅ የሆነ የሕይወት ስንቅ የያዘ መጽሐፍ ነው። እሱም ላይ ብፁዕ አባታችን ይፈርሙልናል። ሶስቱ ላይ ከፈረሙልን በኋላ እኛ ወደ ጨረታው ፕሮግራም እንሄዳለን። እሳቸው ቀሪዎቹ መጽሐፍት ላይ ይፈርሙልናል። ምክንያቱም ወደ ውጭ ሀገር መሄድ ስላለ በቀጣይም እንደ አቅማቸው የሚጫረቱ ሰዎች የሚወስዱ ሰዎች ስላሉ ይመርሙልናል። ክብር ያለልን ብፁዕ አባታችን። በቀጥታ ወደ ጨረታው ፕሮግራም ነው የምንሄደው። እሺ፣ ለብፁዕ አባታችን አቡነ ኤርሚያስ ለሐይቅ ጉባኤ ቤት ትልቅ አስተዋጽኦ አድርገዋል። እዛ ያሉ ታዳጊ ሕፃናትን ከልጅነት ጀምሮ የቅድስት ቤተክርስቲያንን የቃሉን ወተት እየጠቡ እንዲያድጉ ትልቅ አስተዋጽኦ በማድረግ ይህንን ስላደረጉ ከጉባኤ ቤት መምህራችን ከሊቀ ሊቃውንት ትሕትና የመጣ ምርቃት ወይም ደግሞ
መምህራን ከብሉይ ከሐዲስ ጠቅሰው ያስተምራሉ። ከብሉይ ከሐዲስ ጠቅሰው ይሰብካሉ። ግን አንዳንዴ ከብሉይም ከሐዲስም የበለጠ ትምህርት ሊያስተምሩ ይችላል። እነዚህ እነማን ናቸው ካላችሁ ብሉያቱን ሐዲሳቱን አንብበው አመስጥረው ተርጉመው ሌሎች መንፈሳዊ መጽሐፍትን የሚጽፉ ናቸው። ከተጻፈው አልፈው የሚያመሰጥሩ፣ የሚያራቅቁ፣ የሚያብራሩ፣ የሚተረጉሙ ናቸው። ለዚህ ደግሞ ክርስቶስ ስመለስ ምን እላለሁ ብሎ ከፍላችኋለሁ። ወንድማችን አሁን መጽሐፍ ጽፎ አዘጋጅቶ ለምዕመናን ከብሉያት ከሐዲሳት በተጨማሪ ብሉዩን ሐዲሱን የሚያብራሩ የሚጠቅሙ መጽሐፍትን ሶስት መጽሐፍትን በዛሬው ዕለት አዘጋጅቷል። አምላካችን ኢየሱስ ክርስቶስ ለዛሬ ስራው መቼ ነው የሚከፍለው? ሲመለስ ነው። በዕለተ ምጽአት ስመለስ ከፍላለሁ፣ ከሰጠው በላይ ሰርተህ ከተገኘ ስመለስ ከፍላለሁ ብሏል እና ወንድማችን የደከመው ድካም ክርስቶስ ሲመለስ ጥሩ ዋጋ የሚያገኝበት ያደርግልን። እንግዲህ መጽሐፍትን መጻፍ እጅግ በጣም ጠቃሚ ነገር ነው። እግዚአብሔር ከጥንት ጀምሮ በመጽሐፍት ይናገራል። ቤተክርስቲያናችን ደግሞ የስነ ጽሑፍ ቤተክርስቲያን ናት። ይህ ወንድማችን ተግቶ በአንድ ጊዜ ሶስት መጽሐፍትን አድርሶ አበርክቶልናል። እንግዲህ ድካሙን ድካመ ቅዱሳን አድርጎ ይቀበልልን። እንግዲህ አንብበን ደግሞ አስተያየት እንሰጣለን። ዛሬ ግን የምንሰጠው ጸሐፊው ላይ ነው። ጸሐፊው እጅግ በጣም የምናውቀው ሃይማኖቱ የቀና ጥሩ የቤተክርስቲያን ልጅ ነው፣ ትሁት ነው። ቅድም መጋቢ ሐዲስ ሮዳስ እንደመሰከሩት እዚህም ሆኖ አዲስ አበባ መጥቶ ደግሞ እዛው ባለበት ሀገርም በሰሜን አሜሪካ እንግዶችን በማስተናገድ ወንድሞችን በመውደድ ትልቁ አገልግሎት ፍቅር ነው አይደል? አዎ፣ ብዙ አገልግሎት አገለገልን እኮ፣ ማገልገል ያቃተን አገልግሎት ፍቅር ነው። እርስ በርስ መዋደድ ነው ትልቁ የአገልጋይ ፈተና ጦሩ።
ለዚህ ነው ቅዳሴያችን ላይ እኮ አቤቱ ጌታ ሆይ በቤተ ክርስቲያን ለሚሰበሰቡ ሊቃውንት ምን ስጥ ይላል? ፍቅርን ጤና ስጥ እኮ አይደለም፣ ፍቅርን ስጥ ነው። እንግዲህ ችግር ስላለ ነው ማለት ነው። የፍቅር ችግር ስላለ ነው። እና ወንድማችን ፍቅር የበዛለት፣ ፍቅረ ቢጽ የበዛለት ታዛዥ ነው። እዛ ሆኖ እዚህ ለምናገለግል ሰዎች መጽሐፍት እየገዛ እየላከ ይህን መጽሐፍ አይተኸዋል ወይ እያለ ወንድሞችን የሚያግዝ፣ ደግሞ ለአገልግሎት ወደዛ በምንሄድበት ስፍራ የሚቀበል በጣም ትልቅ ትህትና እና የአገልግሎት ፍቅር ያለው ወንድማችን ነው።
ይመስገን፣ እግዚአብሔር ይመስገን። ዲያቆን ዘአማኑኤል ብዙ ለፍቷል። የወንጌል አገልግሎት እንዲዳረስ ብዙ ብዙ ለፍቷልና እግዚአብሔር አምላክ ያክብርልን እናንተንም። በቀጥታ ወደ ጨረታው ፕሮግራም ነው የምንሄደው። እንግዲህ የመጀመሪያው የጨረታ ፕሮግራም የሚሆነው ከክርስቶስ የሚለው፣ እሺ፣ ሌላም አለ። መልካም። አሁንም ከዲያቆን ዘአማኑኤል ላእከ ወንጌል ከሚያሰራው የገጠር አብያተ ክርስቲያናት አንዱ አሁንም የስጦታ ፕሮግራም ተዘጋጅቷል። አሁንም ብፁዕ አባታችን ባርከው። እሺ፣ በሰሜን ሸዋ ሀገረ ስብከት በመንዝ ጌራ ቅዱስ ሚካኤል ቤተክርስቲያን ዲያቆን ዘአማኑኤል መጽሐፉ አንዱ ለዛ ገቢ ነው የሚውለውና አሁንም ላደረገው አስተዋጽኦ የምስክር ወረቀት ከቤተክርስቲያኑ በቀሲስ ጥበቡ ማሞ በኩል በመጋቢ ሃይማኖት በኩል መጥቶልናል። ከፍ አድርጋ አሳያቸው። ዲያቆን ዘአማኑኤል ሲያንስብህ ነው በፍቅር የምንወድህ። እግዚአብሔር ይስጥልን፣ እግዚአብሔር ይባርክህ፣ እግዚአብሔር አምላክ አገልግሎት ዘመንን ይባርክልን። እንግዲህ እንዲሁ ቆም እንዳለን በቅድስት ቤተክርስቲያን እንግዲህ ስርዓት ስላለ ለ2 ደቂቃ ሊቀ ሊቃውንት ትህትና መወድስ አቅርበው ወደ ጨረታው ነው የምንሄደው። በቀጥታ ወደ እሳቸው።
አስመርቀዋል። ቅድም እንደተባለው በተለይ መልእክተ ይሁዳ የሚለውን ደግሞ ለእኛ ለጉባኤ ቤታችን ቅድም ስጦታም ጉባኤ ቤቱ ሲሰጥ እንዳያችሁት ለሐይቀ እስጢፋኖስ ጉባኤ ቤት እንዲሆን ሰጥተዋል። እንግዲህ እሱን አስመልክቶ አጠር ያለ ቅኔ ነው የማቀርበው። አማኑኤል ኖህ ዘወለዶሙ መጻሕፍተ ወንጌል ሰለስቱ በዓለም መሉ በወሊደ ውሉድ እስፍንቱ። አማኑኤል ኖህ ዘወለዶሙ መጻሕፍተ ወንጌል ሰለስቱ በዓለም መሉ በወሊደ ውሉድ እስፍንቱ። ዘአማኑኤል ትስብእተ፣ ዘአማኑኤል ትስብእተ በቤት መምቻ ነው። በኪነ ጥበቡ ዘገብረ፣ ዘአማኑኤል ትስብእተ በኪነ ጥበቡ ዘገብረ ምስጢረ ትንቢቱ ለቃል መጋቤ ብሉይ አእመረ። ይህ የብሉያቱ መምህራን ነው የሚያውቁት ምስጢረ ትንቢቱ። እሳቸውንም ስላየኋቸው ነው። ዘአማኑኤል ትስብእተ በኪነ ጥበቡ ዘገብረ ምስጢረ ትንቢቱ ለቃል ዘአማኑኤል አእመረ። መጽሐፍ መልእክተ ይሁዳ ይነግር ዘአማኑኤል ምስጢረ ቀዳሚሰ መልእክተ ይሁዳ በሄኖክ ተነግረ። ሄኖክ እዚያ ይሁዳ ላይ ተነስቷል እና እሱንም እሳቸውም ሲያመሰጥሩ ስለነበር ቀዳሚሰ መልእክተ ይሁዳ ይነግር ዘአማኑኤል ምስጢረ ቀዳሚሰ መልእክተ ይሁዳ በሄኖክ ተነግረ፣ በሄኖክ ተአምረ፣ በሄኖክ ተነግረ፣ በሄኖክ ተአምረ። በገድለ ሃይማኖት ዮም እንዘ ይትጋደል በህዬ መልእክተ ይሁዳ ምጽአት ዘአማኑኤል ተስፋዬ። የሚመጣው ምጽአት ነው ተስፋችን። በገድለ ሃይማኖት።